በሰሜኑ የሀገራችን ክፍል በህወሓት የሽብር ቡድን ጠባጫሪነት በተጀመረው ጦርነት በአፋር፣ በአማራና በትግራይ ክልሎች ያሉ ጦርነቱ በተካሄደባቸው አካባቢዎች ይኖሩ የነበሩ ዜጎች ከመኖሪያ ቀያቸው እንዲፈናቀሉ፣ ሀብትና ንብረታቸው እንዲወድም ሆኗል። የኢትዮጵያ መንግስት ተጎጂዎችን መልሶ ለማቋቋምና ተፈናቃዮች የዕለት ደራሽ ድጋፍ እንዲያገኙ ከሚሰራው ስራ ጎን ለጎን ግብረሰናይ ድርጅቶችና ግለሰቦችም በሚችሉት እያገዙ ይገኛሉ። Coalition Child Support የተሰኘ ሀገር በቀል ግብረሰናይ ድርጅትም በጦርነቱ ምክንያት ተፈናቅለው በደብረ ብርሃን ከተማ የተለያዩ የመጠለያ ጣቢያዎች ውስጥ ለሚገኙ 300 ለሚሆኑ አባወራዎች 900 ሺህ ብር በላይ ግምት ያለው የዕለት ደራሽ ድጋፍ አድርጓል።
ድጋፍ ያደረግነው እንደምታዩት 35 ኪሎ ግራም ዱቄት፣ 3 ሊትር ዘይትና 2 ኪሎ ግራም ምጥን ሽሮ ነው እና በጣም በጣም ደስተኞች ነን። እንዳው የእኛን አርአያ ሌሎች ግብረሰናይ ድርጅቶችም እውነት ቦታውን መጥተው ጎብኝተው ምን ያክል ወገኖቻችን ስቃይ ውስጥ እንደሆኑ፣ የተለያዩ ነገሮች ያስፈልጓቸዋል። ምግብ ነክ ብቻ ሳይሆን ምግብ ነክ ያልሆኑም ነገሮች በጣም ያስፈልጓቸዋል። ሴቶች የንጽህና መጠበቂያ ሞዴሶች፣ የተለያዩ ነገሮች ያስፈልጋቸዋል። ህፃናት ወተት ያስፈልጋቸዋል። የተለያዩ አልሚ ምግቦች ያስፈልጓቸዋል። እጅግ በጣም ስቃይ ውስጥ ናቸው። እንዳውም አንዳንዴ ብዙ ሰው እንትን ሲል ደብረ ብርሃን ተፈናቃይ አለ እንዴ ይላል። እጅግ በጣም ብዙ ሰው ችግር ውስጥ ነው ያለው እና ሌሎች ግብረሰናይ ድርጅቶችም የእኛን አርአያ እንዲከተሉ አደራ ማለት እፈልጋለሁ።
ለተደረገው ድጋፍ ያመሰገኑት ተፈናቃዮቹ ጊዜው ክረምት መሆኑን ታሳቢ በማድረግ የእርዳታ ድርጅቶችና መንግስታዊ አካላት ወቅቱን ያገናዘበ ድጋፍ እንዲያደርጉላቸው ጠይቀዋል።
እንግዲህ ክረምት ነው መጪው። ያው ሁሉንም ነገር እንድታስታውሱን፣ ህጻናቶችም አሉ፣ ሞዴስ ያስፈልጋቸዋል፣ ሴቶችም አሉ፣ ዳይፐር ያስፈልጋቸዋል። ክረምት ቀለብ ሁላችሁም ታውቁታላችሁ። እሱ እንድታደርጉልን እንፈልጋለን።
በጦርነቱ ሳቢያና ኢትዮጵያ ውስጥ በነበሩ ግጭቶች ምክንያት ደብረ ብርሃን በርካታ ተፈናቃዮችን ይዛለች ያሉት የደብረ ብርሃን ከተማ ምኒልክ ወረዳ አስተዳዳሪ፣ ግብረሰናይ ድርጅቶችና ለጋሽ አካላትም ተጎጂዎችን በቋሚነት ማቋቋም የሚቻልበት መንገድ ላይ ከመንግስት ጋር በመተባበር እንዲሰሩ ጥሪ አቅርበዋል።
ደብረ ብርሃን ላይ በተለያየ መንገድ ያው የተፈናቃዮች መናኸሪያ የሆነችበት ምክንያት አለ። ይህ ድርጅት አሁንም ቀጣይ ሊያግዘን የሚገባው ነገር አለ። እንደዚሁ ደራሽ ምግቦችንና አጠቃላይ ወደ ቋሚ የገቢ ማስገኛና ወደ ነበረበት ቦታ እስከሚመለሱ ድረስ እናንተም ሌሎችም ድርጅቶች በጋራ በመሆን ያገኛችሁትን ድጋፍ እንድታደርጉልን።
Coalition Child Support የተሰኘው አገር በቀል ግብረሰናይ ድርጅት ከዚህ በፊት በአፋር ክልል ላሉ ተጎጂዎች ሁለት ጊዜ እርዳታ ድጋፍ ያደረገ ሲሆን በአማራ ክልል ለመጀመሪያ ጊዜ ያከናወነው ድጋፍ ነው። በክልሉ ቀጣይ ድጋፎች እንደሚኖሩ በመርሃ ግብሩ ላይ ተገልጿል።
እዚሁ ጉዳይ ላይ ቆይታ እናደርጋለን። የተከበራችሁ ተመልካቾቻችን፣ ለዚህም ተጨማሪ መረጃ እንዲያደርሱን በአማራ ክልል የአደጋ መከላከልና የምግብ ዋስትና ፕሮግራሞች ማስተባበሪያ የሕዝብ ግንኙነት ዳይሬክተር የሆኑትን አቶ ኢያሱ መስፍንን ከባህር ዳር በቀጥታ መስመራችን ላይ አግኝተናቸዋል።
እናመሰግናለን አቶ እያሱ። እንግዲህ ቀደም ሲል በጥንቅሩ ላይም እንደተከታተልነው በተለያዩ ጊዜያት በተፈጠሩ ግጭቶችና በሰሜኑ በነበረው ጦርነት በርካታ ዜጎች ከቤት ንብረታቸው ተፈናቅለው በተለያዩ መጠለያዎች ነው የሚገኙትና አሁን ላይ በአማራ ክልል ምን ያህል ዜጎች ተፈናቅለው ይገኛሉ የሚለውን እስቲ እናንሳ በመጀመሪያ።
እሺ፣ እንግዲህ በአሁኑ ሰዓት በአማራ ክልል የተፈናቀሉ ወገኖች ከ850 ሺህ በላይ ናቸው። እንግዲህ ከዚህ በፊት የነበሩትን 1.4 ሚሊዮን በጦርነት የተፈናቀለና በግጭት ምክንያት ማለትም ማንነትን መሰረት አድርጎ በተፈናቀለ ዜጋ 900 ሺህ በላይ ነበረ። በጥቅሉ እንግዲህ ከ2.3 ሚሊዮን በላይ ተፈናቃይ ነበረ። አሸባሪው የህወሓት ቡድን አከርካሪውን ተመቶ ከተመለሰ በኋላ ከሰሜን ጎንደር በስተቀረ ሌሎችን ወደ ቀያቸው የመመለስ ተግባር ተከናውኖ ነበር። ሆኖም ግን በአንዳንድ አካባቢዎች ጦርነቱ አሁን ድረስ ያልተቋጨ በመሆኑ በዋግምራና በሰሜን ጎንደር በሰሜን ጎንደር በዋግምራና በደብረ ብርሃንም እንደዚሁ የተለያዩ ተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ ነው ያለ። አሸባሪው የህወሓት ቡድን በያዛቸው አካባቢዎች ዋግምራ፣ ሰሜን ወሎና ሰሜን ጎንደር አሁንም የተፈናቃይ ቁጥር ከጊዜ ወደ ጊዜ እየጨመረ ነው የሚገኘው። ስለዚህ በአሁኑ ሰዓት ከቀያቸው ያልተመለሱና በጊዜያዊ መጠለያና ድጋፍ እየተሰጣቸው የሚገኙ ከ250 ሺህ በላይ ተፈናቃዮች አሉ።
እንደዚህ ደግሞ ማንነትን መሰረት አድርጎ በኦነግ ሸኔና መሰል አሸባሪ ቡድኖች ተፈናቅለው የመጡ ከ600 ሺህ በላይ ተፈናቃዮች አሉ። አሁን በድምሩ ከ850 ሺህ በላይ ተፈናቃዮች ጊዜያዊ መጠለያ ሁነው ድጋፍ እየተሰጣቸው የሚገኙ ተፈናቃዮች አሉ። እነዚህ ተፈናቃዮች እንግዲህ በርካታ ድጋፎችን ያስፈልጋቸዋል። የምግብ ብቻ አይደለም፣ የቁሳቁስ ድጋፍም ያስፈልጋቸዋል። እነዚህን ተፈናቃዮች በዋናነት አነሳን እንጂ target ተደርገው አሸባሪ የህወሓት ቡድን ይዟቸው በነበሩ አካባቢዎችም ለከፋ የምግብና የመድኃኒት እጦት የተዳረጉ ዜጎች አሉ። እነዚህን ዜጎች ለመታደግ እንግዲህ በተደረገ ልየታ ከ8.7 ሚሊዮን በላይ ህዝብ የዕለት ምግብ ያስፈልገዋል። እነዚህን ህዝቦች ለመደገፍና ለማቋቋም የፌዴራል መንግስት፣ የክልል መንግስት፣ መንግስታዊ ያልሆኑ ድርጅቶችና ባለሀብቱ አቅሙ የፈቀደውን ሁሉ ጥረት እያደረገ ቆይቷል። ነገር ግን በተለይ መንግስታዊ ያልሆኑ ድርጅቶች አሸባሪው የህወሓት ቡድን በያዛቸው አካባቢዎች ለከፋ ረሃብና የመድኃኒት እጦት የተዳረጉ ወገኖቻችንን ለመታደግ ከቦታው ድረስ ገብተው ችግር ፈች የሆኑ ድጋፍ እንዲያደርጉልን በተደጋጋሚ የክልሉ መንግስትም የክልሉ አደጋ መከላከል ምግብ ዋስትና ማስተባበሪያ ኮሚሽንም ባደረገው ጥረት ምንም እስካሁን ድረስ ድጋፍ ሳያደርጉ ቆይተዋል። ነገር ግን አሁን በቅርቡ ወደ አበርገሌ በመግባት ችግርን ለመፍታት ጥረት እያደረጉ ነው። እንግዲህ ክልሉ ከ2010 ጀምሮ ማንነትን መሰረት ባደረገ ጥቃትና አሸባሪ የህወሓት ቡድን በፈጠረው የእብሪት ወረራ ምክንያት በርካታ ወገኖቻችን ለከፋ እንግልትና ስቃይ ተዳርገው መቆየታቸው ይታወቃል። ስለዚህ አሁን ጦርነቱ ትንሽ gap ስላለ ወገኖቻችን ያለባቸውን ችግር ካለመረዳት የማህበረሰብ ድጋፉ ቀንሷል። ስለዚህ ማህበረሰቡ አሁንም እንደ ትናንትናው ሁሉ ምንም ሰው ህይወት ሳያልፍ 2.3 ሚሊዮን ህዝብ ያሻገረ ነውና አሁንም እነዚህን ወገኖቻችንን የከፋ ችግር ሳይገጥማቸው አምርተው ራሳቸውን እስኪችሉ ድረስ የማህበረሰቡ ድጋፍ መቀጠል አለበት። መንግስታዊ ያልሆኑ አካላትም ድጋፋቸውን መቀጠል አለባቸው። ባለሀብቱም ድጋፍ ማድረግ አለበት። በርካታ አካላት እንግዲህ አሁን ከክረምቱ ጋር ተያይዞም በርካታ ችግሮች ሊገጥሟቸው ይችላል በሚል በርካታ ስራዎች ተከናውነዋል። በጃራ ሰሜን ወሎ ጃራ ጊዜያዊ መጠለያ ከ3000 ቤቶች በላይ ተገንብተዋል። እንደዚሁም በዋግምራ በርካታ ቤቶችን የመገንባትና በጊዜያዊ መጠለያ ማህበረሰቡን አቅፎ የመያዝና ከችግሩ የማሻገር ተግባራት እየተከናወኑ ይገኛሉ። ነገር ግን በዋግምራ አሁን ድረስ የጊዜያዊ መጠለያ ችግር አለ፣ የምግብ ክፍተቶችም አሉ። ስለዚህ እነዚህን የምግብ ክፍተቶች ለመሙላት ከምን ጊዜውም በላይ ርብርብ ልናደርግ ይገባል ነው።
አቶ እያሱ፣ ምናልባትም ደግሞ ከዚህ ከዕለት ደራሽ የሚያስፈልጋቸው የተለያዩ የመድኃኒት ድጋፍ የሚፈልጉ ዜጎች በተለያዩ የመጠለያ ካምፖች ውስጥ እንዳሉ ቀደም ሲል እርስዎም ሲያነሷቸው ነበሩና የፌዴራል መንግስቱን ጨምሮ የክልሉ መንግስትና ዓለም አቀፍ የረጂ ተቋማት እነዚህን ዜጎች እንዲደርሷቸው፣ በተለይ በደብረ ብርሃን ያሉ የተፈናቀሉ ዜጎችን በተመለከተ ድጋፍ እንዲደርሳቸው እንደ ክልል መንግስት እየተደረገ ያለው ጥረት ምን ይመስላል የሚለውን ብንመለከት።
እሺ፣ እንግዲህ እንደ ክልል መንግስት አሁን ለሁለተኛ ጊዜ በጠየቅንበት ጊዜ target አድርገን ማለትም እናቶችን፣ ህጻናትን፣ አረጋውያንና አካል ጉዳተኞችን እንደዚሁም አምርተው ራሳቸውን እስኪችሉ ድረስ ድጋፍ ያስፈልጋቸዋል ተብለው የተለዩ የህብረተሰብ ክፍሎችን መሰረት ያደረገ ከ8.7 ሚሊዮን ኩንታል እህል ለፌዴራል መንግስት ጥያቄ አቅርበን ከዚህ ውስጥ 5.3 ሚሊዮን ፈቃድ ተገኝቶ እየተጓጓዘ ይገኛል። ነገር ግን ቀሪውን በተለያዩ ምክንያቶች እስካሁን ድረስ ተፈቅዶ ወደ ክልሉ እየገባ አይደለም እና ይህንን የምግብ ክፍተት ለመሙላት ከዚህ ቀደም እንዳደረግነው ሁሉ ርብርብ አድርገን የወገኖቻችን ችግር ልንታደግበት የምንችለው ለወገን ደራሽነታችን በማሳየት ነውና ማህበረሰቡም ባለሀብቱም ሌሎች ጉዳዩ የሚመለከታቸው ሁሉ እነዚህን ወገኖቻችን ለመደገፍ የትናንትናውን ርብርባቸውን ዛሬም ማድረግ አለባቸው እና ደብረ ብርሃንም የሚታዩ የምግብ ክፍተቶች ከዚህ ጋር ተያይዞ የሚታዩ ክፍተቶች እንደሆኑ መታየት አለበት። እስካሁን ከቀረበው እህልም ሙሉ በሙሉ የሁለተኛ ዙር ገብቶ አላለቀም። በዚህም ከትራንስፖርትና ከተለያዩ ጉዳዮች ጋር ተያይዞ ምግብ በወቅቱ ያለመቅረብ ችግርም አለ። ከዚህ ጋር ይህን መሰረት በማድረግ እንግዲህ ምንም ጥሪት የሌላቸው በመሆናቸው ምግብ በዘገየ ቁጥር ለከፋ ችግር እየተዳረጉ በመሆኑ ጉዳዩ የሚመለከተው አካል ሁሉ ርብርብ ማድረግ አለበት ብለን ነው እኛ ጥሪ የምናስተላልፈው።
አቶ እያሱ፣ እንግዲህ መቼም ከቤት ንብረቱ ተፈናቅሎ ሁሉ ነገር የወደመበትን ሰው በአንዴ ተነስና ተቋቋም ማለት ላይቻል ይችላል። ከዜሮ መነሳትን በጣም አስቸጋሪ እንደሆነ ይታወቃል። ተፈናቃዮችን በዘላቂነት ለማቋቋምስ መስሪያ ቤታችሁ ምን እየሰራ ነው?
እንግዲህ ተቋማችን ወይም የክልሉ መንግስት ተፈናቃዮችን በዘላቂነት ለማቋቋም ከ2010 ጀምሮ በርካታ ተግባራትን ሲያከናውን ቆይቷል። ከ2010 ጀምሮ በክልሉ ውስጥ በግጭት ምክንያት የተፈናቀሉ ቁጥራቸው በርካታ የሚሆኑ ዜጎች ነበሩ። እነዚህን ዜጎች ለመደገፍና ለማቋቋም ከ6,000 በላይ ቤቶችን ገንብቶ ወደ ቀያቸው አግብቶ መልሷል። እንደዚሁም በአጎራባች ክልሎች በግጭት ምክንያት ማለትም ማንነትን መሰረት አድርጎ የተፈናቀሉ ዜጎችንም ለመመለስ በተደረገ ጥረት በርካቶችን ለመመለስ ጥረት ተደርጎ ነበር። ነገር ግን ኦነግ ሸኔና መሰሎቹ ማንነትን መሰረት ያደረገ ጥቃት በማባባሳቸው ምክንያት ከአንዴም ሁለቴ የተፈናቀሉ ወገኖች አሉ። እነዚህንም ለመደገፍ ጥረት ተደርጓል። አሁን ከጦርነቱ ጋር ተያይዞ የተፈናቀሉ ወገኖችን ለመደገፍና ለማቋቋም የክልሉ መንግስት በጽህፈት ቤት ደረጃ የሚያስተባብርና የሚመራ አካል ሰይሞ ጉዳዩን በትኩረት እየተከታተለና በርካታ አካላት ድርሻቸውን የሚወጡበት ተግባር እየተከናወነ ነው የሚገኘው። ይህም ቢሆን ከፍተኛ የሆነ ሀብት የሚጠይቅ ነው። እሱ ራሱን ችሎ የሚከናወን ተግባር ነው። ሌሎችን ግን ለመመለስና ለማቋቋም ከአጎራባች ክልሎች ጋር ሰላሙ ወደ ነበረበት እንዲመለስና ተፈናቃዮች ወደ ቀያቸው እንዲመለሱ የክልሉ መንግስት በርካታ ተግባራትን እያከናወነ ይገኛል።
አቶ እያሱ መስፍን በአማራ ክልል የአደጋ መከላከልና የምግብ ዋስትና ፕሮግራም ማስተባበሪያ የህዝብ ግንኙነት ዳይሬክተር፣ በአማራ ክልል ያለውን የወቅታዊ ሁኔታ በተለይም ደግሞ ከድጋፍ የሚሹ ዜጎችና የተፈናቀሉ ዜጎችን በተመለከተ ከባህር ዳር በቀጥታ መስመራችን ላይ ተገኝተው ስላደረሱን መረጃ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።